ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አንድ ቀን አልቆ መሽቶ ሲነጋ ሰው ወደ ቀብሩ እየተጠጋ ቀኑ በቀን ላይ እየደረበ ከንቱ ሰው አድሮ ለሞት ቀረበ።
በረካውን አላህ ያቆያችሁ፣ መንግስቱም ይደላደል፣ ይህ ጠላት ይጥፋ። አላህ ያቆያችሁ፣ አላህ ያቆያችሁ። አገሩ ለቅጦ የእናንተ ይሁን። አይባልበ።
በረካ ሁኑ፣ ኑር በይልና ዘላለም ኑር በሉ። እንዲያው አንቺ አይደለሽም ለቅጦ ኑር ይበልልና ይሄ ገንዲያ አስተናገዳችሁና በረካ ሁኑ። መሽቶ ይንጋ፣ አገሩም በረካ ይሁን። በረካ ሁኒ፣ ኑር በይ፣ እያደር እያደር ተሾሚ፣ ልጆችሽም ክፋት አያግኝሽ። መሶሌ።
እንዲያውም በሳውዲ አረቢያ ሸቅል እንቅልፍ አጥቼ ቁሜ ተንቀጥቅጬ የሰራሁትን እቃዬን ልብሴን ለተወሰደብኝ አሁን ድረስ ይጠጥተኛል። እንቅልፍ ነው ያጣሁት።
አሁን መጨረሻ ላይ ቤቴን መጥተው ንብረቴን አውድመው ቀረ እንዲያለ። አሁን በዱር ላይ በጫካ ላይ እንደምኖረው ልጄን የ18 ዓመት ልጄን ጥዬ ነው የመጣሁት። ሀሱ ተለይቼ አሁን ኑሮማ መኖር ያዝኩት።
አሁንም እናንተ በረካ ሁኑ፣ አላህ ይስጥልና። በጣም ነው የምናመሰግነው የምታመጡትን ነገር። አሁንም ተባበሩና።
የሀገርም የንበትም የእናትም ናፍቆት ባልቴ ሽማግሌ ሳተበልቷል እዛው ቤት ጋር በጣም ያሳዝናል። የሁኔታችን 4 ወር ሙሉ ማብቂያ የሌለው ነገር አገኘን። ማብቂያ የሌለው ልጅም አባት ተለይቶ እናትም መሪ ተለይቶ ቀረብና ምን ይበጀና ምን ይብቃና ነው የምለው እኔ።
እሺ፣ እንደምን ዋላችሁ? እንዴት ናችሁ? ያው ዛሬ እንዳጋጣሚ እኛ ወደ ደሴ ልንሄድ ነበር አመጣጣችን። ግን የእውነት መጀመሪያ አህመድን በጣም የማመሰግነው ብዙ ነገሮችን እየዞረ በሚመለከትበት ሰዓት ያለውን ከባድ ችግሮች እሱ ነው የሚያመለክተን እና አምዬ በዚሁ አጋጣሚ በጣም ነው የማመሰግነው። ከዛ በተረፈ ያው እናት ብዙ ነገር ያስፈልጋታል። መቼም ልጅ ተይዞ ከባድ ነው። ነገሮች እየከበዱ እየከበዱ ነው እና ፈጣሪያችሁንም እናንተ እየለመናችሁ ሁላችንም ፈጣሪያችንን እየለመንን የማይታለፍ የለም፣ ያልፋል፣ እንዳይከፋችሁ። በዚሁ አጋጣሚ በጣም ከሳውዲ አረቢያ በጣም ብዙ ቤተሰቦች አሉኝ። ካሁን በፊት ደሴ ላይ ያው ወደ 1.2 ነበረ የደገፍ ነው፣ ቀሪም ነበረንና የሸዋ አማራዎች የራሳ ተወላጅ የሸዋ ሮቢቱ የኢለኖቹ እስኪ አሁን ደግሞ ወደ እናንተ ጋር እንድንመጣ ነበርና ስንመጣም እውነትም ደግሞ በጣም እጅግ የሚያሳዝን ነገር ነው ያጋጠመን። የእውነት በጣም በርካታ ህዝብ ነው ያለው። ነፍሰ ጡርና እናቶች በጣም ብዙ ናቸው። ግን ምንም ማለት አይደለም፣ እየተደጋገፍን ቀኑ ያልፋል። እንደ መሸ ይቀራል እንዴ? እንደ መሸ አይቀርም፣ ይነጋል። ግን ዋናው ሁላችንም ወደ ፈጣሪ እንጸልይና ነገሮችን እንዲስተካከሉ እናድርግ። ያው በርካታ ቁሳቁስ ነገሮች ይዘንላችሁ መጥተናል። ጎላ ብረት ድስት ሳይቀር ነው ጭነን የመጣ ነው። ሽሮና በርበሬም ይናፍቃችኋል ብለን ጤፉንም በብዛት ነው ይዘን የመጣ ነው። ሁሉንም ዳቦ እንኳን መድፋት ብትፈልጉ ካሜራን በብዛት ይዘናል እና ሁሉንም ይዘንላችኋል። የሚያስፈልግ ነገር ካለ ብለን ይዘን መጥተናል። በዚሁ አጋጣሚ የሸዋ አማራዎች በ cash ገንዘብ 325 ሺህ ብር ይዘን መጥተናል። ካነሰም እንሞላለን፣ ከጎደለም እንሞላለን። ምንም እንትን የምንለው ነገር የለም። በሳውዲ አረቢያ ነው እነሱ በጭንቀት ውስጥ ነው ያሉት። ግን እናንተ መራብ እኛ በሰው ሀገር እንሰደድ ነው ያሉት ባለፈውም፣ አሁንም እንደዛ ነው ያሉትና በነገራችን ላይ አምዬ አንድ ነገር ልናገር። የሸዋ አማራዎች በተለይ በሸዋ ሮቢትና በራሳ ተወላጆች በየለን ተወላጆች በርካታ ድጋፍ ቀድሞ የሚገኙ በብዙ ነገር እነሱ ናቸው። የኛው ልጆች ብዙ ነገር ተደርጓል። አሁንም የሚመጣ እቃ አለ። ከ7 ሚሊዮን በላይ የሚገመት አልባሳት አለ። አዲስ አበባ ገብቷል። ደሴ እስኪወርድ ነው፣ ግን ሁሉን ያዳርሳል ብለን እንላለን። መናገር ስላለብኝ ነው። ከዛ በተረፈ ቁሳቁስ ያደረጉ ልጆች እህቶች ያሉ ሳንቲም የረዱኝ መናገር ስላለብኝ ማለፍ ስለሌለብኝ ነው። ሁለተኛ ዙር እዚህ አርቡ ላይ መመረቅ ያለባቸው ልጆች እንድትመርቋቸው ሌሎችም እንዲደግፉ ስለምፈልግ አንድ 10 ልጆች አሉና እነሱን ብጠራ ቅር አይላችሁም? አሜ ቅር አይልህም። የሁለተኛ ዙር ረጂዎች በእኔ በኩል የመጡ መሲ 2000 ብር ልካልኛለች። እማምዬ አርክሴ 7575 ብር። ሰአዳና ነጋሽ፣ የሚገርማችሁ ሰአዳ ከወደ ስልጤ ናት፣ ከአሜሪካ ነው ያለችው። እሷ ደግሞ ጓደኛዋን ይዛ አንድ ወንድም አለኝ ከሱ ጋር ነው ብላ 68 ሺህ ብር። ሰናይትና እህቶቿ ከጓደኞቿ ጋር 32 ሺህ ብር። ራህመት ተምሬና ሀያት ሀዲያ ሆኖ ደግሞ 11692 ብር። ከመዲና ስማቸው መጠቀስ የማይፈልግ በዱዓ አስቡ ነው ያሏቸው 31800 ብር። ሺዋጋ ካሳዬ 1500 ብር። ራቢያ ኢማም 1200 ብር። አሊያና ጥሩ ወርቅ 3000 ብር። ራዲ መሐመድ 3000 ብር። ሌላ ሽዋጋ እና እህቷ ደግሞ 14705 ብር። በይገዝ በኩል የተላከ የመጣ የራሳ ልጆች 80540 ብር። አርሴማ ከጀርመን 31128 ብር ከ80 ሳንቲም። የሽና ጓደኞቿ ደግሞ 6000 ብር ልከዋል። እነዚህ ልጆች አሁን ግማሹ አስቤዛ ገዝተናል፣ ግማሹን ደግሞ በጥሬ ገንዘብ ይዘናል። ይሄኛውን ከ325 ሺህ ውጪ ያው ተነጋግረናል። በዚህ ሳምንት እንመለሳለን። ያልተመዘገቡ ልጆች አሉ፣ አራተኛ ዙር ላይ ይገባሉ ብዬ እቤት ድረስ አንድ ልጅ 2000 ብር የላከችልኝ ልጅ አለች። ስምሽን አልመዘገብኩትም። አራተኛ ዙር ላይ ግን አስመዘግብሻለሁ እንዳትቀየሚ። በተረፈ እነዚህ አስቤዛ ሁሉም የጎደለ ነገር ያለ አይመስለኝም። ለአንድ ቀንም ብትሆን ሰብስበን ይዘን መተናል። ያው በ cash ደግሞ 325 ሺህ ብር ይዘናል። ለ325 ሰው የሚሰጥ ማለት ነውና ያው ይሞላላችኋል ማለት አይደለም፣ ግን ትንሽም ብትሆን ለአንድ ቀን የተመኘሁት አብሬያችሁ ላድር ነበር። አመጣጤ እንደዚሁ ላድር ከእናንተ ጋር ውለን አድረን ምሳ አብረን እንድንበላ ነበር። ግን ያው እንደምታውቁት ነገሮች ከፋ ያሉ ስለሆኑ ልጆችም ጥዬ ስለመጣው በዚሁ አጋጣሚ በጣም ይቅርታ ከእናንተ ጋር ባለማደሬ። ቀጣይ ግን አብረን እናድራለን፣ ምሳ አብረን እንበላለን ብዬ አስባለሁ። እግዚአብሔር መልካሙን ሁሉ ይመልስልን፣ ሰላማችንን ይመልስልን። በየቤታችሁ ገብታችሁ ደግሞ የምትደሰቱበትን ጊዜ ቅርብ ያድርገው መድኃኔዓለም። በውጭም በሀገር ውስጥም ያሉትን የሰጡ እጆች የተባረኩ ናቸውና ሁላችሁም የተባረካችሁ ነው የሰጣችሁ ጓደኞቼ በሙሉ። ስም ያልተጠራ ካለ ያው እንጻጻፋለን፣ አራተኛ ዙር ላይ እንጽፋለን ማለት ነው። በጣም ነው የማመሰግነው። እስኪ ደግሞ ያው እንግዳም ይዣለሁ። እንግዳ
እኔ እንኳን እንደው በጣም ስላዘነው እንደው ቃላት ያጥረኛል። እንደው በጣም የሚገርምና የሚያሳዝን ነገር ነው። በጣም ምንም እላችሁ የለም። እግዚአብሔር ያጥናችሁ።
እንደሚታወቀው ሮሚ እንግዲህ ከሌሎች እርዳታ አሰጣጥ ለየት ባለ መልኩ ዛሬ እዚህ ለምትገኙ ለእናቶች እንደዚሁም የተወሰኑ መጫቶችን ጨምረናል። 325 እናቶችን ለእያንዳንዳቸው አንዳንድ ሺህ ብር ይዛ መታለች። ያንን አንዳንድ ሺህ ብር የሆነ እቃ ብትገዛበት በጣም ብዙ ነው። አንድ አይሱዚ ሁለት አይሱዚ እቃ ማስገባት ይቻላል። ነገር ግን ለእናንተ አንዳንድ ሺህ ብር ይመጣላችሁ የምትፈልጉትን ነገር ገዝታችሁ ለልጆቻችሁ እንድታደርጉ በማለት ነው። ምክንያቱም እየበላችሁ እያጠባችሁ ያላችሁት ነገር ምን እያጠባችሁ እንደሆነ ይጨንቃታል። ሰው ልጅ እንዴት ማጥባት እንዳለበት ምን መጠጣት እንዳለበት ይታወቃል። ያንን ሁሉ አታችሁ ደረቅ ጡት እየሰጣችሁ እየተጎዳችሁ መሆኑን ስላወቀች የሆነ ነገር ገዝተው እንኳን ቢጠጡ ብላ ነው እህታችን ይሄን ይዛ የመጣችው። ስለዚህ ዱዓ አድርጉላት።
አመሰግናለሁ። በቅድሚያ ስሜ ሙሁዲን አህመድ ነው የሚባለው። የሀርቡ ከተማ አስተዳደር ከንቲባ ነኝ።
ያው እንደሚታወቀው በዚህ በሀገራችን በገጠመን ወቅታዊ ችግር ምክንያት በሰሜኑ በተከፈተው ጦርነት አማካኝነት ከ4000 በላይ የሚሆኑ ተፈናቃዮች እንደ ከተማ ሀርቡ ተጠልለው ይገኛሉ። ከነዚህም ተፈናቃዮች መካከል በጣም በርከት የሚሉት ሴቶችና ህጻናት ናቸውና ዛሬ ላይ በከተማችን ተገኝታችሁ ይሄንን ልዩ ድጋፍ፣ ከዚህ ቀደም የተለያዩ ድጋፎች ሲደረጉ ቆይተዋል። በምግብ ቁሳቁስ፣ በአልባሳት ድጋፍ ሲደረግ ቆይተዋል። ዛሬ ደግሞ ለየት ባለ መንገድ እነዚህ አጥቢዎች ያለባቸው ችግር ዘርፈ ብዙ ከመሆኑ ጋር ተያይዞ የጽዳት ቁሳቁስ ያስፈልጋቸዋል፣ ለህፃናት ምግብ ያስፈልጋቸዋል፣ ተጨማሪ ምግብ መግዛት ማቅረብ ስለሚያስፈልጋቸው ለየት ባለ መንገድ በገንዘብ ለመደገፍ እዚህ ድረስ ስለመጣችሁ በቅድሚያ እያመሰገንኩኝ፣ እነዚህ በዚህ ማዕከል የተጠለሉ ተፈናቃዮች ወደ ከተማችን ከመጡ ጊዜ ጀምሮ በርካታው የማህበረ